ጠቅላይ ሚኒስትሩ በማደጎ የወሰዱትን ልጅ ገዝተውት ነው። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ጠቅላይ ሚኒስትር ዶክተር አብይ አህመድ በማደጎ የወሰዱትን ልጅ ገዝተውት ነው የሚል መረጃዎች በተለያዩ የዜና አውታሮች በማህበራዊ ሚዲያዎች ላይ በሰፊው እየተዘዋወሩ ነው የሚገኙት። ይሄ ጉዳይ ምንድን ነው? ከምን ተነስተው እንደዚህ ሊሉ ቻሉ? በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ ዩናይትድ ስቴትስ የመከላከያ ኃላፊ የሆኑት ኢራን እስራኤልን ብታጠቃ ከባድ መዘዝ ይጠብቃታል ሲሉ ተናግረዋል። ይህ የአረቦችና የአሜሪካን ሽኩቻ ብዙዎችን ያስደነገጠ ጉዳይ ነው። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን የዩናይትድ ስቴትስ የመከላከያ ኃላፊ ኢራን እስራኤልን ብታጠቃ ከባድ መዘዝ ይጠብቃታል ሲሉ ተናግረዋል። የዩናይትድ ስቴትስ የመከላከያ ሚኒስተር ሎይድ ከእስራኤል አቻቸው ዮአቭ ጋላንት ጋር ባደረጉት ውይይት ዋሽንግተን እስራኤልን የምትደግፈው በሊባኖስ ድንበር ላይ የሚገኙትን የሄዝቦላ መሰረተ ልማቶችን ለማፍረስ ነው ብለዋል። ጥቅምት 7 አይነቱ በእስራኤል ላይ የደረሰው ጥቃት ለመከላከል እናም የሰሜናዊ ማህበረሰቦችን ለመጠበቅ እንሰራለንም ብለዋል። ኦስቲን አክለውም ኢራን የዋሽንግተንን ቁልፍ አጋር ለመዋጋት ብትመርጥ የሚያስከትለውን መዘዝ አስጠንቅቀውማል። ኢራን በእስራኤል ላይ ቀጥተኛ ወታደራዊ ጥቃት ለመሰንዘር ብትመርጥ የሚያስከትለው ከባድ መዘዝ ለኢራን ደጋግሜ ተናግሬያለሁም ብላለች። ኦስቲን በተጨማሪም የዩናይትድ ስቴትስ ወታደራዊ ኃይል በክልሉ ውስጥ በኢራን በሚደገፉ ቡድኖች የዩኤስ ኃይሎችን አጋሮችን ለመከላከል እንሰራለንም ብለዋል። በሌላ በኩል ደግሞ የእስራኤል ጦር በደቡባዊ ሊባኖስ የምድር ጥቃት መጀመሩን ያስታወቁ ሲሆን በአየር ጥቃቱ በመላው አገሪቱ እንደቀጠለም ይገኛል። በሊባኖስ ዳውዲያ ከተማን ጨምሮ በአንድ መኖሪያ ቤት ላይ በተፈጸመ ጥቃት ቢያንስ 10 ሰዎች ተገድለዋል። በሊባኖስ ከሚገኘው ፋታህ ጋርም የተቆራኘው አልአቅሳ ሰማዕታት ብርጌድ ብርጋደር ጀነራል ሙኒር አልማድካር በሲዶና በሚገኘው የኢን አልሃዊል ስደተኞች ካምፕ መኖሪያ ውስጥም ቦምብ ተወርውሮ አምስት ሰዎች ተገድለዋል። የሀገር ውስጥ መገናኛ ብዙኃን ዘገባዎች አልማክዳ ከእስራኤላውያን የግድያ ሙከራ ተርፏል፣ ነገር ግን የገዛ ልጁ በጥቃቱ ተገድሏል ሲሉም አክለዋል። የእስራኤል ወታደራዊ ጥቃትም በጋዛ ሰርጥ ቀጥሏል። ጋዛ ከተማን ጨምሮ ተፈናቃይ ፍልስጤማውያን በሚጠለሉበት ትምህርት ቤት ላይም በተፈጸመ ጥቃት ቢያንስ ስድስት ሰዎች መገደላቸውም ተሰምተዋል። ወደ ሌላኛው መረጃችን ስናልፍ እንግዲህ ባሳለፍናቸው ጊዜያት ማህበራዊ ሚዲያዎች ላይ እጅግ በጣም ብዙ መረጃዎች ሲንሸራሸሩ አድምጠናል። ጠቅላይ ሚኒስትሩ ልጁን ገዝቶ ነው የወሰደው የሚል መረጃም በስፋት በተለያዩ ማህበራዊ ሚዲያዎች ውስጥ ሲሰራጭ ነበረ። ነገር ግን እነዚህ ጉዳዮች ፍጹም ውሸት እንደሆኑ የሚገልጹ ሰዎችም ከስር ከስር አልጠፉም። ከዚህም ጋር ተያይዞ እንግዲህ በአሜሪካ የገዛ ልጃቸውን በ1000 ዶላር እና በስድስት ሳጥን ቢራ ለመሸጥ የሞከሩ ጥንዶች ጉዳይም ከዚሁ ጋር ተያይዞ ተነስቷል። በአሜሪካ አርካንሳስ ነዋሪ የሆኑት ጥንዶቹ የ2 ወር ያለውን ልጃቸውን ለአንድ ሰው በ1000 የአሜሪካን ዶላር እና በስድስት ሳጥን ቢራ ለመሸጥ ሞክረዋል ከተባለም በኋላ በቁጥጥር ስር ውለዋል። የ21 ዓመቱ ዳሪየስ ሄርበን እና የ20 ዓመቷ ሻሊና ሄልበ ለአካል መጠን ያልደረሰ ልጅን ደህንነቱ አደጋ ላይ በመጣልና ለአካል መጠን ያልደረሰ ልጅን በመተው ካሳ ለመቀበል መሞከር ወንጀል ተከሰዋል። የቤንቶን ካውንቲን የፖሊስ ጽሕፈት ቤትም በ September 21 በደረሰው የጥቆማ ጥሪ መሰረትም ባልና ሚስቱ ሕፃኑን ለስድስት ጥቅል ቢራ አሳልፈው ለመስጠት ሞክረዋል። ከዚያም በሕፃኑ ምትክ 1000 ዶላር ለመቀበል ፈልገዋል የሚል ሪፖርትም ደርሷቸዋል። ጥንዶቹ ልጁን ለሌላ ሰው ከማስረከባቸው በፊትም ልጃቸውን የማሳደግ መብት የሚሰጥ ደብዳቤም ፈርመዋል። በተጨማሪም የገዛ ልጃቸውን መልሶ እንዳያመጣባቸው ኃላፊነት መብት ሰጥተውታል። 1000 የአሜሪካን ዶላርም ልጃቸውን ኮዲ ናትናኤልን ማርቲን አሳልፈው መስጠታቸውን እኔ ዳሪን ሄርበንና ሻለን ሄርበርስ በፊርማችን ዳግም ላለመገናኘት እናረጋግጣለን ብለው ፈርመዋል። ምስክሮችም በጉዲፈቻ ለመውሰድ የተደረገውን ሙከራ ላይ እንደነበሩ አረጋግጠዋል ሲልም የሰፈረው ቃለ መሐላ ይገልጻል። አንድ የፖሊስ አባል ቦታው ሲደርስ ሕፃኑ የሕክምና እርዳታ ያስፈልገዋልም ነበር። ሕፃኑ ወደ ሆስፒታልም ለማጓጓዝ የቸልተኝነት ምልክቶች እንደታዩባቸውም ለማጣራት የድንገተኛ ሕክምና አገልግሎትም ተጠርቷል።
ህፃኑ በአሁኑ ወቅት በአርካንሳስ የሰብአዊ አገልግሎት መምሪያ እንክብካቤ ውስጥ ይገኛል። አንድ ምስክር በሰጠችው ቃልም ህፃኑ የቆሸሸ ዳይፐር እንደተደረገለት እንዲሁም ጠንካራ አሞኒያና የሰገራ ሽታ ማግኘቷንም ተናግራለች። ምስክሯ የህፃኑ ዳይፐር ስትቀይር ከፍተኛ የሆነ ሽታ፣ አረፋና እብጠት ተመልክታለች። ይህም የደረሰበት ጉዳት ለመታጠብ እንዲቻል ፎቶ አንስታለች። በተጨማሪም የሄርበንና ሄልረስ ልጅን ለመግዛት በሞከረው ሰው ጋርም ውል ሲፈራረሙ የሚያሳይ የሞባይል ቪዲዮ ምስል ተገኝቷል። የህፃኑ ገዢ የሆነው ሪኪ ክራውፎርድ ቀደም ብሎ ህፃኑን ሌሊት ለመውሰድ በርካታ የቢራ ጣሳ መውሰድ እንደሚችሉ ሲናገርም ሰምተናል ያሉ የአይን እማኞችም ተናግረዋል። የህፃኑ ገዢ የተባለውና በስካር ስሜት ውስጥ ለፖሊስ ቃሉን የሰጠው ክራውፎርድ የህፃኑ ደህንነት እንዳሳሰበውና ልጁን ደካማ አያያዝ ካላቸው ወላጆች እንክብካቤ ለማውጣት እንደሚፈልግ ገልጿል። ይህም የህፃኑ ገዢ ማርቲን ለተባለው ለሌላ ሰው አሳልፎ ሰጥቶታል። ማርቲን ልጇን አሳልፎ የምትሰጥበት ምክንያትም እናቲቱ ሲጠይቃት ሶስት ውሾችና አንድ ልጅ ለመንከባከብ አቅም ማጣቷን ገልጻለችም ብሏል። ሄርበን በ50 ዶላር ዋስትና ከእስር ሊለቀቅ ባለቤቱ ግን በእስር ላይ ትገኛለች ሲልም ከሰሞኑን አንድ መረጃ ተጋርቷል። ከዚህም ሂደት ጋር እንግዲህ በሬ የወለደ በሚመስል መልኩ ጠቅላይ ሚኒስተሩ ልጁን ገዝቶት ነው የሚል እጅግ በጣም የሚያሳፍሩና ልክ ያልሆኑ ስህተት የተሞሉ ንግግሮች ማህበራዊ ሚዲያ ላይ በስፋት ተንሰራፍተዋል። ጠቅላይ ሚኒስተሩ ሙሉ በሙሉ የወረቀት ስራው ባለቀለት በህጋዊ መንገድ ሀገር ምድሩ በሚያውቀው መልኩ የወሰደው ልጅ ገዝቶ ነው ብሎ መናገርም እጅግ የሚያሳፍር ነገር እንደሆነም አንዳንድ ግለሰቦች በአስተያየት መስጫቸው ላይም መናገራቸውን አድምጠናል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን ያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ ሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። እንሰራለንም ብለዋል። ኦስቲን አክለውም ኢራን የዋሽንግተንን ቁልፍ አጋር ለመዋጋት ብትመርጥ የሚያስከትለውን መዘዝ አስጠንቅቀውማል። ኢራን በእስራኤል ላይ ቀጥተኛ ወታደራዊ ጥቃት ለመሰንዘር ብትመርጥ የሚያስከትለው ከባድ መዘዝ ለኢራን ደጋግሜ ተናግሬያለሁም ብላለች። ኦስቲን በተጨማሪም የዩናይትድ ስቴትስ ወታደራዊ ኃይል በክልሉ ውስጥ በኢራን በሚደገፉ ቡድኖች የዩኤስ ኃይሎችን አጋሮችን ለመከላከል እንሰራለንም ብለዋል። በሌላ በኩል ደግሞ የእስራኤል ጦር በደቡባዊ ሊባኖስ የምድር ጥቃት መጀመሩን ያስታወቁ ሲሆን በአየር ጥቃቱ በመላው አገሪቱ እንደቀጠለም ይገኛል። በሊባኖስ ዳውዲያ ከተማን ጨምሮ በአንድ መኖሪያ ቤት ላይ በተፈጸመ ጥቃት ቢያንስ 10 ሰዎች ተገድለዋል። በሊባኖስ ከሚገኘው ፋታህ ጋርም የተቆራኘው አልአቅሳ ሰማዕታት ብርጌድ ብርጋደር ጀነራል ሙኒር አልማድካር በሲዶና በሚገኘው የኢን አልሃዊል ስደተኞች ካምፕ መኖሪያ ውስጥም ቦምብ ተወርውሮ አምስት ሰዎች ተገድለዋል። የሀገር ውስጥ መገናኛ ብዙኃን ዘገባዎች አልማክዳ ከእስራኤላውያን የግድያ ሙከራ ተርፏል፣ ነገር ግን የገዛ ልጁ በጥቃቱ ተገድሏል ሲሉም አክለዋል። የእስራኤል ወታደራዊ ጥቃትም በጋዛ ሰርጥ ቀጥሏል። ጋዛ ከተማን ጨምሮ ተፈናቃይ ፍልስጤማውያን በሚጠለሉበት ትምህርት ቤት ላይም በተፈጸመ ጥቃት ቢያንስ ስድስት ሰዎች መገደላቸውም ተሰምተዋል። ወደ ሌላኛው መረጃችን ስናልፍ እንግዲህ ባሳለፍናቸው ጊዜያት ማህበራዊ ሚዲያዎች ላይ እጅግ በጣም ብዙ መረጃዎች ሲንሸራሸሩ አድምጠናል። ጠቅላይ ሚኒስተሩ ልጁን ገዝቶ ነው የወሰደው የሚል መረጃም በስፋት በተለያዩ ማህበራዊ ሚዲያዎች ውስጥ ሲሰራጭ ነበረ። ነገር ግን እነዚህ ጉዳዮች ፍጹም ውሸት እንደሆኑ የሚገልጹ ሰዎችም ከስር ከስር አልጠፉም። ከዚህም ጋር ተያይዞ እንግዲህ በአሜሪካ የገዛ ልጃቸውን በ1000 ዶላር እና በስድስት ሳጥን ቢራ ለመሸጥ የሞከሩ ጥንዶች ጉዳይም ከዚሁ ጋር ተያይዞ ተነስቷል። በአሜሪካ አርካንሳስ ነዋሪ የሆኑት ጥንዶቹ የ2 ወር ያለውን ልጃቸውን ለአንድ ሰው በ1000 የአሜሪካን ዶላር እና በስድስት ሳጥን ቢራ ለመሸጥ ሞክረዋል ከተባለም በኋላ በቁጥጥር ስር ውለዋል። የ21 ዓመቱ ዳሪየስ ሄርበን እና የ20 ዓመቷ ሻሊና ሄልበ ለአካል መጠን ያልደረሰ ልጅን ደህንነቱ አደጋ ላይ በመጣልና ለአካል መጠን ያልደረሰ ልጅን በመተው ካሳ ለመቀበል መሞከር ወንጀል ተከሰዋል። የቤንቶን ካውንቲን የፖሊስ ጽሕፈት ቤትም በ September 21 በደረሰው የጥቆማ ጥሪ መሰረትም ባልና ሚስቱ ሕፃኑን ለስድስት ጥቅል ቢራ አሳልፈው ለመስጠት ሞክረዋል። ከዚያም በሕፃኑ ምትክ 1000 ዶላር ለመቀበል ፈልገዋል የሚል ሪፖርትም ደርሷቸዋል።
ጥንዶቹ ልጁን ለሌላ ሰው ከማስረከባቸው በፊትም ልጃቸውን የማሳደግ መብት የሚሰጥ ደብዳቤም ፈርመዋል። በተጨማሪም የገዛ ልጃቸውን መልሶ እንዳያመጣባቸው ኃላፊነት መብት ሰጥተውታል። 1000 የአሜሪካን ዶላርም ልጃቸውን ኮዲ ናትናኤልን ማርቲን አሳልፈው መስጠታቸውን እኔ ዳሪን ሄርበንና ሻለን ሄርበርስ በፊርማችን ዳግም ላለመገናኘት እናረጋግጣለን ብለው ፈርመዋል። ምስክሮችም በጉዲፈቻ ለመውሰድ የተደረገውን ሙከራ ላይ እንደነበሩ አረጋግጠዋል ሲልም የሰፈረው ቃለ መሐላ ይገልጻል። አንድ የፖሊስ አባል ቦታው ሲደርስ ሕፃኑ የሕክምና እርዳታ ያስፈልገዋልም ነበር። ሕፃኑ ወደ ሆስፒታልም ለማጓጓዝ የቸልተኝነት ምልክቶች እንደታዩባቸውም ለማጣራት የድንገተኛ ሕክምና አገልግሎትም ተጠርቷል። ሕፃኑ በአሁኑ ወቅት በአርካንሳስ የሰብአዊ አገልግሎት መምሪያ እንክብካቤ ውስጥ ይገኛል። አንድ ምስክር በሰጠችው ቃልም ሕፃኑ የቆሸሸ ዳይፐር እንደተደረገለት እንዲሁም ጠንካራ አሞኒያና የሰገራ ሽታ ማግኘቷንም ተናግራለች። ምስክሯ የሕፃኑ ዳይፐር ስትቀይር ከፍተኛ የሆነ ሽታ፣ አረፋና እብጠት ተመልክታለች። ይህም የደረሰበት ጉዳት ለመታጠብ እንዲቻል ፎቶ አንስታለች። በተጨማሪም የሄርበንና ሄልረስ ልጅን ለመግዛት በሞከረው ሰው ጋርም ውል ሲፈራረሙ የሚያሳይ የሞባይል ቪዲዮ ምስል ተገኝቷል። የሕፃኑ ገዢ የሆነው ሪኪ ክራውፎርድ ቀደም ብሎ ሕፃኑን ሌሊት ለመውሰድ በርካታ የቢራ ጣሳ መውሰድ እንደሚችሉ ሲናገርም ሰምተናል ያሉ የዓይን እማኞችም ተናግረዋል። የሕፃኑ ገዢ የተባለውና በስካር ስሜት ውስጥ ለፖሊስ ቃሉን የሰጠው ክራውፎርድ የሕፃኑ ደህንነት እንዳሳሰበውና ልጁን ደካማ አያያዝ ካላቸው ወላጆች እንክብካቤ ለማውጣት እንደሚፈልግ ገልጿል። ይህም የሕፃኑ ገዢ ማርቲን ለተባለው ለሌላ ሰው አሳልፎ ሰጥቶታል። ማርቲን ልጇን አሳልፎ የምትሰጥበት ምክንያትም እናቲቱ ሲጠይቃት ሶስት ውሾችና አንድ ልጅ ለመንከባከብ አቅም ማጣቷን ገልጻለችም ብሏል። ሄርበን በ50 ዶላር ዋስትና ከእስር ሊለቀቅ ባለቤቱ ግን በእስር ላይ ትገኛለች ሲልም ከሰሞኑን አንድ መረጃ ተጋርቷል። ከዚህም ሂደት ጋር እንግዲህ በሬ የወለደ በሚመስል መልኩ ጠቅላይ ሚኒስተሩ ልጁን ገዝቶት ነው የሚል እጅግ በጣም የሚያሳፍሩና ልክ ያልሆኑ ስህተት የተሞሉ ንግግሮች ማህበራዊ ሚዲያ ላይ በስፋት ተንሰራፍተዋል። ጠቅላይ ሚኒስተሩ ሙሉ በሙሉ የወረቀት ስራው ባለቀለት በህጋዊ መንገድ ሀገር ምድሩ በሚያውቀው መልኩ የወሰደው ልጅ ገዝቶ ነው ብሎ መናገርም እጅግ የሚያሳፍር ነገር እንደሆነም አንዳንድ ግለሰቦች በአስተያየት መስጫቸው ላይም መናገራቸውን አድምጠናል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን ያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ ሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።